የሐዋሳ ኢንዱስትሪያል ፓርክ በፈረንጆቹ 2016 መባቻ ከተመሰረተበት ጊዜ ጀምሮም ኢኮኖሚያዊና ማህበራዊ ፋይዳ ሲሰጥ ዛሬም ዘልቋል። በተለይም ሀገሪቱ ከስራ አጥነት ችግር ለመውጣት በምታደርገው ጥረት የራሱን አሻራ አሳርፏል። 90% የሚጠጉ ሰራተኞች ሴቶች መሆናቸው ደግሞ የፓርኩን አገልግሎት ከማቀላጠፍ በዘለል የመንግስትን የመልማት እቅዶች መደገፍ ላይ አያሌ ሚናን ተጫውቷል። ወጣት እመቤት ለማና ዘላለም ዘሪሁን በፓርኩ የኢንዶቻይኒና ሲሊቨርስ ፓርክ የሚባሉ ድርጅቶች ውስጥ የሚሰሩ ሰራተኞች ሲሆን ከምንም ተነስተው ዛሬ የእውቀት ትጥቅ የሀብትም ስንቅን ሸምተዋል።
መጀመሪያ ለአራት ነበር ስንመጣ 750 ስንኖር ለአራት 1000 ብር ከፍለን ነበር እየኖርን ያለ ነው። ከዛም በኋላ ያን ሁለት ሲሄዱ ሁለት ልጆች ቀራን፣ 1500 እየከፈልን ነው ቤት። መጀመሪያ ላይ ገና ስንመጣ እንግዲህ 700 ብር ጠቅሞናል። ቤተሰብ ነው የረዳን ስንመጣ ማለት ነው። ትቶ የሄዱ ልጆችም አሉ፣ ያሉትም አሉ። አሁን እየሰራን እያለ አሁን ላይ ደግሞ እግዚአብሔር ይመስገን እስከ 3000 ብር ደሞዜን ወስዳለሁ።
እኔ በእርግጥ እውቀት ሰጥቶኛል፣ በሚገባ እውቀት ሰጥቶኛል። ምንም ነገር መስራት አቅም እንዳለኝ፣ ጉልበት እንዳለኝ እኔ በዚህ ስራ አይቼዋለሁ። ምክንያቱም መለወጥ ለካ በትንሽ ነገር ይቻላል። ከትንሽነት ተነስቶ እዚህ ትልቅ ደረጃ መድረስ ለእኔ ትልቅ ነገር ነው። ገብተዋል።
ሲቀጠሩ በዝቅተኛ ደሞዝ መስራት ቢጀምሩም የነበራቸው ትጋትና የስራ ቅልጥፍና ዛሬ በኃላፊነት ደረጃ እንዲቀመጡ አስችሏቸዋል። ለቀጣይም በርካታ ተስፋዎችን ሰንቀው ነው ያሉት።
ብዙ ሴቶች የተለወጡ አሉ። ከኔ ጋር የሚሰሩ ልጆች ያደጉ፣ ልክ እንደኔ ገብተው ያደጉ ብዙ ሴቶች አሉ፣ ውስጥ ላይ ብዙ እድገት ያገኙ ማለት ነው። እና ጥሩ advantage ነው ብዬ አምናለሁ ለእኔ።
አሁን ቀጣይ እንግዲህ ፍቃዱ የሱ የሆነ የኔን ስራ እንዲሰራ እያሰብኩ ነው። ፍቃዱ የሱ ከሆነ ወይ በሌላ በትምህርትም ባይሆን በስራ በንግድ ዙሪያም ሆነ በዚህም ደግሞ ይሄም የተሻሻለልኝ ከሆነልኝ እንድቀጥል ፈልጋለሁ።
እነዚህ ሴት ሰራተኞች ወደ ስራ ሲመጡ በሙያው ብቃት የሌላቸው ከ8ኛ እስከ 12ኛ ክፍል የተማሩ ናቸው። ታዲያ በሙያው ሰራተኞችን ብቁ ለማድረግ ተከታታይ ስልጠና እንደሚሰጥ አቶ ቶማስ ጌታቸው የተባሉ የዘርፉ አስተባባሪ ነግረውናል።
ሙሉ ከ balancing ጀምሮ ስፌት እስኪችሉ ድረስ እዛ እናሰለጥናቸዋለን። ከዛ ብቁ ናቸው ሲባል የተለያዩ exercise ኦች አሉ እስከ 7 የሚደርሱ፣ በ paper ና ክር ተጠቅመው ደግሞ ጨርቅ የሚሰፉበት አለና ያንን መስፈርት ሲያሟሉና ብቁ ሲሆኑ ወደ line እንወስዳቸዋለን።
የእነዚህን ሰራተኞች ኑሮ ከመደጎም በዘለል የስራ አጥነትን በመቅረፍ አስተዋጽኦ አበርክቷል። የኢንዶቻይን ድርጅት የሰው ሀብት አስተዳደር ኃላፊው አቶ ሀብታሙ ተስፋዬ በበኩላቸው በፓርኩ ያሉ ማሽኖችን አሰራር ግንዛቤ ለመፍጠር ከውጭ በመጡ ባለሙያዎች ስልጠና ሲሰጥ መቆየቱን አብራርተዋል። አሁን ላይ ግን የሀገር ውስጥ ባለሙያዎችን በማብቃት ውጤታማ ስራዎች ስለመሰራቱም ነግረውናል።
የግዴታ እነዚህን ማሽኖች ለማሳወቅ ከሌላ ሀገር የሌላ ሀገር ዜጋ ማምጣት አለብን። ያ ማለት expat ኦች መጥተው ነበረ training ይሰጡ የነበረው። ስልጠና አሁን የሚሰጡ ልጆች ሙሉ ለሙሉ በሀበሾች ተክተነዋል። ይህ ማለት ምንድነው? እዚህ ጋር ያለው ሰራተኛ በአሁን ሰዓት ሙሉ factory ውን run ማድረግ ይችላል።
ሰራተኞቹ እንደየስራ ቅልጣፊያቸው የማበረታቻ ገንዘብ፣ የውስጥ ደሞዝ ጭማሪና እድገት በኢኮኖሚያቸው ላይ ለውጥ እያመጣ ስለመሆኑም ራሳቸውን ተምሳሌት በማድረግ ነበር ያብራሩልን። ስራው ጥንቃቄን፣ ጽናትና ኃላፊነት መውሰድን የሚጠይቅ በመሆኑ የሴት ሰራተኞች ኃላፊነት የመሸከም አቅም አስደማሚ መሆኑን የነገሩን በሐዋሳ ኢንዱስትሪ ፓርክ የባለ ሀብቶች ማህበር ስራ አስኪያጅ አቶ ህብረት ለማ ሰራተኞቹ በማህበራዊ ህይወታቸውም ሳይቀር ተጨባጭ ለውጥ ማምጣት ችለዋል ብለዋል።
ባለፈው ዓመት የሰራነው ጥናት ላይ 60% እነዚህ ሴቶች ተማሪዎች ሰራተኞች part time ይማራሉ። ቀን ቀን እየሰሩ ማታ ደግሞ ትምህርት ቤት ይሄዳሉ። በአብዛኞቹ የተግባረ ትምህርት ቤት የሚማሩ ናቸው። የኮሌጅ ተማሪዎች ናቸው። ከ90% በላይ ሴቶች ናቸው ብያለሁ። ከነዚህ ሴቶች ደግሞ 60% በ part time ተማሪዎች ናቸው። ይሄ የሚያሳየው ስራ ላይ ታታሪነታቸውን ብቻ አይደለም፣ የተሻለ ህይወት ለመኖር የሚያደርጉትን ጥረት ነው። እና በእውነት በጣም ይህንን ስናገር ከብዙ ነገሮች ውስጥ ይህንን ስናገር በጣም ነው የሚያኮራኝ።
ፓርኮች በአነስተኛ ሀብት ሰፊ የሰው ኃይልን አቅፈው ይይዛሉ። በተለይም እንደ ሐዋሳ ኢንዱስትሪያል ፓርክ ከክፍያ ጋር ተያይዞ ቅሬታዎች ይነሳሉ። ታዲያ የስራና የክፍያ አለመመጣጠን ምክንያቱ ምን ይሆን ብለን ጠይቀናቸው ምላሽ ሰጥተውናል።
በብዛት አሁን አንዳንዴ ሲወራ የነበረው ለምሳሌ ደግሞ 1000 ብር ደሞዝ ነው የሚለው ለጀማሪዎች 1000 ብር ደሞዝ በሚለው attach የምናደርግበት ምክንያት ደሞዝ base ደሞዝ አላቸው። ከዛ በኋላ የተለያዩ እዛ ላይ የምንጨምረው ክፍያዎች አሉ። አንደኛው የ attendance allowance የምንለው ነው በእንግሊዝኛ። So አንዲት ሰራተኛ በወር ውስጥ ከ3 ቀን በታች ከቀረች ያንን allowance ታገኛለች። በአብዛኛው 1000 ብር አካባቢ ይሆናል። አሁን እንዳየው አንዱ መስመር ላይ 12 ሰራተኞች ካሉ ከዛ ውስጥ ሁለቱ ልጆች ከቀሩብህ ማምረት አትችልም። ሁሉም ቢያንስ በወር ውስጥ ከ3 ቀን በታች መቅረት መቻል ሁሌ እንዲመጡ ለማድረግ ነው የምናበረታታው። ከዛ በኋላ የቤት allowance ብለን የምንከፍላቸው አለ። ትራንስፖርት allowance ብለን የምንከፍላቸው አለ። ብዙዎች company ዎች ምሳ ወይ ቁርስና ምሳ በነፃ ያቀርባሉ። ከምርታማነት ጋር የተያያዘ ደግሞ ቦነስ አለ። ይሄም ከአለን የኢንዱስትሪ culture አኳያ ሰራተኞቹን ለማበረታታትና የተሻለ በሀገር አቀፍ ደረጃ ተወዳዳሪ መሆን እንድንችል ለማገዝ ነው።
መንግስት ተግባር ላይ የዋለውን የማክሮ ኢኮኖሚ ማሻሻያ ተከትሎም ለ public servant ኡ የደሞዝ ጭማሪ እንደሚደረግ ማስታወቁ ይታወሳል። የሐዋሳ ኢንዱስትሪ ፓርክም ይህን ከግምት በማስገባት በቅርቡ የደሞዝ ጭማሪ እንደሚያደርግ ስራ አስኪያጁ ጠቁመዋል።
አሁን ያለው የኑሮ ውድነት፣ አሁን በተለይ ደግሞ ብር እና ከውጭ ምንዛሪ ጋር ያለው ነፃ በመሆኑ ምክንያት የተለያየ ኑሮ ውድነት ሊጨምር ይችላል፣ ሊያመጣ ይችላል። በዚህ ይህንንም እኛ ተመልክተን ከዛሬ almost 2 ወር በፊት ከባለሀብቶቹ ጋር ተነጋግረን ደሞዝ revise ለማድረግ ተስማምተናል። የተለያዩ company ዎች ናቸው። የተለያየ አከፋፈል ስትራቴጂ ይኖሯቸዋል። ግን የምንስማማ ብዙ ጊዜ ምንድን ነው፣ ከዚህ በታች መክፈል አይኖርባቸውም። ያው በኢትዮጵያ ውስጥ minimum wage ስለሌለ እንደ ሴክተር ለራሳችን እዚህ ላሉት እንደ ልምድ የያዝነው ምንድን ነው፣ ከዚህ ብር በታች አንዲት ልጅ መከፈል የለባትም የሚለው ነው። ስለዚህ ያንን minimum የምንለውን እርስ በርስ ተስማምተን አሁን እንደ አዲስ revise አድርገነዋል። በቅርቡ ሳምንታት በሚባል ጊዜ ውስጥ ተፈጻሚ ይሆናል ማለት ነው።